ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እጅግ በጣም በሚያሳዝን ዜና መጥቻለሁ። እጅግ በጣም ያሳዝናል። እንግዲህ የመሲና የብሬክስ ሀበሻዊ ቻናል ላይ ያላያችሁ ውድ የቻናል ቤተሰቦች የመሲ ወንድም አርፏል በቅርቡ እና ነፍሱን በገነት ያኑርልን ለማለት ነው የመጣሁት። በጣም አዝኛለሁ። ያሳዝናል። አሟሟቱ የሞተበት ቀን በጣም ያሳዝናል። እንግዲህ በዓል ሊደርስ የበዓል ዋዜማ ነው እንግዲህ በሬ ሊገዛ ወጥቶ በዛው ሲመለስ በአደጋ እንደሞተ ነው እንግዲህ እነ መሲ እየተናገሩት። በጣም ያሳዝናል። ይሄ የመሲ ወንድም እንግዲህ የቤቱ የመጀመሪያ ልጅ እና ብዙ ልጆች ያሉት ሰው ነው። እጅግ በጣም ያሳዝናል። ነፍሱን በገነት ያኑርልን። ለዘመዶቹም ለወዳጆቹም ለሁሉም መጽናናትን እመኛለሁ። በጣም ያሳዝናል። እንግዲህ ሁላችንም መሞት አይቀርልንም። ቀናችን ከሆነ በዚህም ሆነ በዛ መሞታችን አይቀርም። ግን አሟሟቱ ላይ ነው እንግዲህ አደጋ ሲሆን፣ አሰቃቂ አሟሟት ሲሆን እጅግ በጣም ያሳዝናል፣ ያማል። ግን በቃ ምንም ማድረግ አይቻልም። ፈጣሪ ያመጣውን ነገር መመለስ ስለማይቻል አይዞሽ መስዬ፣ ፈጣሪ ያጽናችሁ። በጣም አዝኛለሁ። እንግዲህ በጣም የሚያሳዝነው ነገር ደግሞ በበዓል ቀን ቢያንስ በዓልን አክብራ ቢነገራት ጥሩ ነበረ። መሲ እንግዲህ ዩቱባቸው ላይ እንደተናገሩት ከሆነ የወንድማቸውን መሞት የወንድሟን መሞት የሰማችው ፌስቡክ ላይ ነው። እንግዲህ አስቡት፣ ከሌላ ሰው ማለት ነው፣ ዘመድ ቤተሰብ ካልሆነ ሰው፣ እነሱን የሚያውቅ ሰው ነፍስ ይማር ብሎ ፌስቡክ ላይ ፖስቶ ነው። እንግዲህ አስቡት፣ ሳይነገራት እራሷ እንግዲህ ፌስቡክ እያየች ወንድሟ ሞቶ ነፍስ ይማር እየተባለ ስታይ ምን ያክል እንደሚያም አስቡት። በጣም ነው የምትጎዳው። ስለዚህ እንደዚህ ማድረግ ከባድ ነው። የሰውን ሕይወት ወስዶ ወዲያው መለጠፍ፣ በደንብ ሳይቆይ ሳይረጋገጥ መለጠፍ ጥሩ አይደለም። ለሁላችንም ብንረጋጋ ጥሩ ነው። ቤተሰብ ከለጠፈ በኋላ ምናምን ቢሆን ጥሩ ነው። ምክንያቱም ቢያንስ የነሱ ቤተሰቦች በዓሉን ታሳልፍና ከዛ እንነግራታለን ብለው ነው ያሰቡት። ምክንያቱም መሲ ስታወራ እህቷ ጋም ስትደውል እህቷ እንደውም አላወቀችም ነበር እዛው ኢትዮጵያ ሆና። እናቷም ጋር ስትደውል እናትየው እንባ እየተናነቃቸው እንዴ ምንድን ነው፣ ምን ተፈጥሮ ነው ምናምን ብለው ሸፋፍነው ነበር እንዳትሰማ ማለት ነው። ምክንያቱም ስደት ላይ እንደዚህ አይነት ነገር ስንሰማ በጣም ከባድ ነው። በጣም በጣም ስደት ላይ ያለ ሰው ያውቀዋል። ለዛ ወይ እስከ መጨረሻው ኢትዮጵያ እስከምትገባ ሊደብቋት ነው ወይም ደግሞ በዓልን እንድታሳልፍ ፈልገው ነው እንግዲህ ያልነገሯት ማለት ነው። ስለዚህ ተሯሩጠን እኛ የምንፖስተው ነገር ምን ያክል ጉዳት እንደሚያደርስ አስቡት፣ እዩት። ቢያንስ ቤተሰብ የዛ ሰው ቤተሰብ ሳይለጥፍ መለጠፍ በጣም ከባድ ነው። መቼም ያ ሰው የለጠፈው ሰው እነ መሲን እነ ብሬክስን የሚያውቅ ሰው ነው። ቻናላቸው ላይ እንዳልለጠፉ እያዩ ቀድሞ መለጠፍ ከባድ ነው። ደግሞ ከሰው አንደበት ቀስ ብሎ አረጋግቶ እና ቤተሰብ አረጋግቶ ቀስ ብሎ ሲነግረን ነው እንጂ እንደዚህ አይነት አደጋ ሲፈጠር የምንረጋጋው። አለበለዚያማ ድንገት ስናይ በጣም ከባድ ነው። ያለችበት ቦታ እኮ ይወስነዋል። ምናልባት መንገድ ላይ እየሄደች ሊሆን ይችላል። ምናልባት ሰው መሀል ታክሲ ላይ ልትሆን ትችላለች። ይህንን ነገር ስታይ እዛው መንገድ ላይ faint ብትነቅልስ፣ እዛው ስትወዛገብ ወይም ደግሞ ስትደነግጥ የሆነ መኪና ውስጥ ብትገባስ በጣም ከባድ ነው። እንደዚህ አይነት ነገር ቀድሞ እንደዚህ ቤተሰብ ሳያውቅ መለጠፍ ከባድ ነው እና እንደዚህ አይነት ነገር የምናደርግ ሰዎች ብንጠነቀቅ፣ ብናስብበት፣ በመጀመሪያ ደረጃ ከመለጠፋችን በፊት ብናስተውል ጥሩ ነው እላለሁ። እንግዲህ ውድ ቤተሰቦቼ ይህንን ነገር ልላችሁ ነው የመጣሁት። እንዲሁም ለነመሲ ነፍስ ይማር፣ ነፍሱን በገነት ያኑርልን ለማለት ነው የመጣሁት። አዝኛለሁ እጅግ በጣም፣ ነፍስ ይማር ብያለሁ። አመሰግናለሁ። መልካም ጊዜ።